ኢትዮጵያ የእስልምና ትብብር ድርጅት አባል ልትሆን ነው የምንላችኋለን። አብራችሁን ቆዩ። ኢትዮጵያ ዋና መስሪያ ቤቱን በሳዑዲ አረቢያ ጅዳ ከሚገኘው የእስልምና ትብብር ድርጅት ወይንም ኦአይሲ ጋር ውይይት ጀምራለች። የኢትዮጵያ መንግስት በቅርቡ ከኦአይሲ ግብዣ ተቀብሎ ስለ መጀመሪያ ማመልከቻ ሂደት ጠይቆ 58 አባላት ያሉት የህብረቱ አባል ለመሆን ፍላጎት እንዳለው ያሳይቷል። ይህ እርምጃ ኢትዮጵያ ዓለም አቀፋዊ ትስስሯን ለማጠናከር ያላትን ስትራቴጂካዊ ግብ በተለይም ከግብፅና ሶማሊያ ጋር ያላትን ፉክክር ምላሽ ይሰጣል ተብሏል። ኢትዮጵያ በአፍሪካ ቀንድና በቀይ ባህር አካባቢ ከፍተኛ ተደማጭነትን ለመፍጠር የምታደርገው ጥረት በተከታታይ በመቃወም ከግብፅ ጋር ባላት አወዛጋቢ ግንኙነት ኢትዮጵያ የምትገፋው ግፊት ነው። በግብፅና በአጋሮቿ የበላይነት የተያዘው የቀይ ባህር ወሳኝ የንግድ መስመር በኢትዮጵያ የውጭ ጉዳይ ፖሊሲ ውስጥ ቁልፍ ነጥብ ሆኗል። ቀደም ሲል በአረብ ሀገራት መካከል ህብረት ለመፍጠር የተደረጉ ጥረቶች ቢኖሩም የግብፅ ተጽዕኖ ኢትዮጵያን ቀይ ባህር ፎረም ለመቀላቀል ባደረገው ሙከራ ያልተሳካለትን ጨምሮ የቀይ ባህርን የጸጥታ ስጋቶች የሚፈታ የክፍለ አህጉራዊ የጸጥታ ውጥን ብዙ ጊዜ እንቅፋት ሆኖባታል። በአባይ ወንዝ ላይ የሚገነባው ታላቁ የህዳሴ ግድብ በኢትዮጵያና በግብፅ መካከል ከፍተኛ የውጥረት መንስኤ ሆኖ ቀጥሏል። በግብፅ ከፍተኛ ተጽዕኖ ያሳደረው የአረብ ሊግ ኢትዮጵያን ካይሮ ለውሃ ደህንነቷ አስጊ ነው በምትለው ግድቡ ላይ በተደጋጋሚ ትችት ሲሰነዝር ቆይቷል። እነዚህ ውዝግቦች ኢትዮጵያን ከአረብ ሊግ ጋር ያላትን ግንኙነት በማሻከር አገሪቱ አህጉራዊና ዓለም አቀፋዊ አቋሟን ለማጠናከር እንደ ኦአይሲ ያሉ አማራጭ መድረኮችን እንድትመረምር አድርጓታል። ኦአይሲን ለመቀላቀል የግብፅን በሙስሊም ዓለም ላይ ያላትን የበላይነት ለመመከት የኢትዮጵያን የተሰላ ስትራቴጂ ያሳያል። ዋዜማ በዘገባዋ ከበርካታ የመካከለኛው ምስራቅ ሀገራት በላይ ከ40 ሚሊዮን በላይ ሙስሊሞች ያሏት ኢትዮጵያ ለአባልነት ጠንካራ የስነ ህዝብ መሰረት አላት። ግብፅ የኢትዮጵያን ማመልከቻ ትቃወማለች ተብሎ ሲጠበቅ ሀገሪቱ ከቱርክ፣ ከተባበሩት አረብ ኤምሬትስ እና ከፓኪስታን ጨምሮ ተደማጭነት ካላቸው የኦአይሲ አባላት ሀገራት ድጋፍ አግኝታለች በሚል ብትዘግብም በየትኛው የስነ ህዝብ ስብጥር ቅድመ ግምት ልኬት መረጃ ላይ ተነስቶ ነው ዘገባ የተሰራው የሚሉ ሰዎች የሚያነሱት ጥያቄ ሆኖ ኢትዮጵያ የዚህ ድርጅት አባል መሆኗ አሁን ላይ የእሳት የማጥፋት ስራን ቢሰራም የኋላ ኋላ ለትውልድ የሚተርፍ መዘዝን ይዞ እንዳይመጣ የሚል ስጋትን አብረው ያነሳሉ። ምንም እንኳን የኦአይሲ ተጽዕኖ በአባላቶች መካከል ባለው ክፍፍልና በ financial ችግሮች ምክንያት የተገደበ ሆኖ ቢታይም የኢትዮጵያ ሰፊውን የዲፕሎማሲ ፍላጎትና ከሙስሊሙ ዓለም ጋር ለዘመናት ከቆየው አንጻራዊ መገለልና ጥርጣሬ በኋላ ያለውን ክፍተት አጉልቶ ያሳያል። የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር በኢትዮጵያ የውጭ ጉዳይ ፖሊሲ ላይ በተለይም ወደ መካከለኛው ምስራቅ ከፍተኛ ለውጥ አምጥቷል። ዶክተር አብይ ከባህረ ሰላጤው ሀገራት በተለይም ከተባበሩት አረብ ኤምሬትስ ጋር ጠንካራ ግንኙነት ፈጥረናል። ይህም ለኢትዮጵያ የገንዘብ ድጋፍ፣ የኢኮኖሚ አጋርነት፣ ወታደራዊ ድጋፍና ከጠቅላይ ሚኒስትሩ ጋር ግንኙነት ያለው የግል ኢንቨስትመንቶችም ማሳያዎች ናቸው። ጠቅላይ ሚኒስትር ዶክተር አብይ በቅርቡ በፓርላማ ባደረጉት ንግግር የኢትዮጵያን ታሪካዊ ውጭ ጉዳይ ፖሊሲ በመካከለኛው ምስራቅ ያለውን አካሄድ በመተቸት ከሙስሊም አብላጫ ሀገሮች ጋር ያለውን ግንኙነት ለማጠናከር አዲስ ስልት እንደሚያስፈልግ አጽንኦት ሰጥተውም ነበር። ኦአይሲን የመቀላቀል እርምጃ ይህን ሰፊ የፖሊሲ ማሻሻያ ያሳያል። ኢትዮጵያ ኦአይሲን ለመቀላቀል የመጀመሪያው ሙከራ አይደለም። እንደ አውሮፓውያን አቆጣጠር በ2000ዎቹ መገባደጃ ላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመቀላቀል ሂደቱን የሚያመቻች ግብረ ኃይል አቋቁመው ነበር። ይሁን እንጂ ይህ ጅምር በግብፅና በሌሎች ሀገሮች ተቃውሞ ከሽፏል። ኢትዮጵያ በአሁኑ ወቅት የኦአይሲ አባል ለመሆን የምታደርገውን ጥረት የግብፅን በሙስሊም ዓለም ውስጥ ያላትን ተጽዕኖ ለመቃወም ያለመ ድፍረት የተሞላበት ዲፕሎማሲያዊ እርምጃ ነው። ውጤቱ ምንም ይሁን ምን፣ ይህ ጥረት በኢትዮጵያ የውጭ ጉዳይ ፖሊሲ ውስጥ ለውጥ የሚያመጣ ጊዜን ይወክላል። ይህ ለበለጠ ቀጠናዊና ዓለም አቀፋዊ ተጽዕኖ ያለው ምኞት በማሳየት ከግብፅና አጋሮቿ የረጅም ጊዜ ተቃውሞን በመቋቋም ላይ ነው ቢባልም የጎረቤት ሶማሊያ ጉዳይ እንዲሁ አንድ ሐሙስ የቀረው እንዲል የእርስ በርስ ሽኩቻ ውስጥ ከገባ ሰነባብቷል። በቅርብ ሀገርነቷን ለማግኘት ጫፍ የደረሰችው ሶማሊላንድ የራሷን ምርጫ ባካሄደች ማግስት ከማዕከላዊ ሶማሊያ በስተምዕራብ የምትገኘው ጁባላንድ ለአንቺ ያለው በሚመስል አኳኋን የራሷ ምርጫ በማድረግ ምን ታመጫለሽ አይነት ድርጊት በመፈጸሟ በሶማሊያ የግጭት ዲቤ እየተደለቀ ነው። ኢትዮጵያ በአባልነት ለመካተት ደጅ እየጠናች ያለችበት ደግሞ ግብፅና ሶማሊያን ጨምሮ ከ50 በላይ ሙስሊም ሀገራትን ያስጠለለ ተቋም ነው። ይህ ደግሞ ኢትዮጵያ በግብፅና ሶማሊያ ሜዳ የጨዋታ ፊሽካን ለማስነፋት ያለመ ስልት ነውም ይላሉ ጉዳዩን በቅርብ ርቀት የሚከታተሉ የዘርፉ ልሂቃን። የምሁራን አስተያየት መሰረት በማድረግ የተዘጋጀው የኦአይሲ የ10 ዓመት የድርጊት መርሃ ግብር እንደ አውሮፓውያን አቆጣጠር በ2005 በመካ ሶስተኛውን ኮንፈረንስ ሲያካሂድ የእስልምናና በሙስሊም ዓለም የሚገጥሙትን ፈተናዎች በተጨባጭ መንገድ መፍታት ያለመ ነው። ይህም የተገለጸው መርሃ ግብር በፖለቲካዊ ፍላጎት በአብሮነትና በጋራ እስልምና ልከኝነትና መቻቻል፣ ሽብርተኝነትን መዋጋት፣ ኢስላሞፎቢያን መዋጋት፣ የሰብአዊ መብት አያያዝና መልካም አስተዳደር በሚል ርዕስ የተዘጋጀ አጠቃላይና የተብራራ ፍኖተ ካርታ ነው። የፍልስጤም ጉዳይና በአረብ ግዛቶች ውስጥ የሚነሱ ግጭቶችን መከላከልና እልባት መስጠት፣ የሰላም ስምምነቱ፣ ኢኮኖሚያዊ ትብብር፣ ኢስላማዊ ልማት ባንክን መደገፍ፣ ማህበራዊ ትብብር፣ የተፈጥሮ አደጋዎች፣ በአፍሪካ ድህነት ቅነሳ፣ ከፍተኛ ትምህርት፣ ሳይንስና ቴክኖሎጂ፣ የሴቶችና የወጣቶች እንዲሁም የህፃናትና የቤተሰብ መብቶች፣ በእስላማዊ ዓለምና በአባል ሀገራት መካከል የባህል ልውውጥ ማድረግ ተቀዳሚ ተግባር በሚል በትብብር ማዕቀፍ ውስጥ ተቀምጠዋል። ይሁን እንጂ ይህ የእስልምና ትብብር ድርጅት አባሉ የሆነው ሶማሊያን ውስጥ ጉዳይ ለመፍታት ይህ ነው የሚባል እርምጃ ባይወስድም የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካንን ጨምሮ 18 ዓለም አቀፍና ቀጠናዊ ተቋማት እንዲሁም ሀገራት ረቡዕ ዕለት በጋራ ባወጡት መግለጫ በሶማሊያ ፌዴራል መንግስትና በጁባላንድ መካከል ያለው አለመግባባት እየተባባሰ መሄዱ እንዳሳሰባቸው ገልጸዋል። የፌዴራሉ መንግስትና ጁባላንድ ከተንኳሽ ድርጊቶች እንዲቆጠቡ የጠየቁት ተቋማቱና ሀገራቱ ገንቢና አሳታፊ ውይይት እንዲያደርጉም አሳስበዋል። በሶማሊያ ሰላም ማስከበር ላይ የተሰማራው የአፍሪካ ህብረት የሽግግር ተልዕኮና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ጭምር የተካተቱበት ይህ መግለጫ የወጣው በሁለቱ አካላት መካከል ያለው መካረር እየተባባሰ መሄዱን ተከትሎ ነው። ከ2 ሳምንት በፊት ህዳር 1 2017 ዓ.ም ጁባላንድ ከፌዴራል መንግስት ጋር ያላትን ሁሉንም የትብብር ግንኙነት ማቋረጧን አስታውቃለች። ግዛቲቱ አዲስ የምርጫ ኮሚቴ ማቋቋሟን ይፋ ስታደርግ የፌዴራል መንግስት ህገወጥ ሲል ፈርጆታል። ምንም እንኳን የምርጫ ኮሚቴው በፌዴራል መንግስት ተቀባይነት ባያገኝም የጁባላንድ ምክር ቤት አባላትን ለመምረጥ ምርጫ ተካሂዶ ማክሰኞ ህዳር 10 2017 ዓ.ም የምክር ቤቱን አባላት ተመርጠዋል። አዲሶቹ የምክር ቤት አባላት ደግሞ ሐሙስ ዕለት አዲስ አፈ ጉባኤ መርጠዋል። በዚህ ሳምንት መጀመሪያ ሰኞ ዕለት ደግሞ የጁባላንድ ፕሬዝዳንትን ለመምረጥ ምርጫ ይካሄዳል። የግዛቲቱ ፕሬዝዳንት አህመድ ሞሐመድ ኢስላም በድጋሚ ይመረጣሉ የሚል ግምት ተሰጥቷቸዋል። የምርጫ ኮሚቴ ከማቋቋም እስከ የግዛቷን ፕሬዝዳንት መምረጥ ያሉ ሂደቶች ግን የፕሬዝዳንት ሐሰን ሼክ ሞሐመድ የፌዴራል መንግስትን አላስማማም። የሁለቱ አካላት በሚያወጣቸው መግለጫዎችና አመራሮች በሚያደርጓቸው ንግግሮች የሚታየው የቃላት ምልልስም ቀጥሏል። ከሶማሊያ የፌዴራል ግዛቶች መካከል አንዷ የሆነችው ጁባላንድ ከፌዴራል መንግስቱ ጋር እሰጥ አገባ ውስጥ የገባችው የፌዴራል መንግስትና ሌሎች ግዛቶች የሀገሪቱን የጎሳ መሪዎች ላይ መሰረት ያደረገውን የምርጫ ስርዓት ለመቀየር መስማማታቸውን ተከትሎ ነው። ከፊል ራስ ገዝ የሆኑት አምስት የፌዴራል ግዛቶች ያላት ሶማሊያ የፌዴራል መንግስቱና የግዛቶቹ መንግስታት መካከል ያለው ግንኙነት የተወሰነ የሀገሪቱ ህገ መንግስት ለሁለቱ አካላት በሰጠው የስልጣን ክፍፍል ላይ ነው። የውጭ ጉዳይ፣ የሀገር መከላከያ ሰራዊት፣ ኢሚግሬሽን እና የገንዘብ ፖሊሲ ጉዳይ ለፌዴራል መንግስቱ በብቸኝነት የተሰጡ ስልጣኖች ናቸው። የሶማሊያ ግዛቶች በአገሪቱ የተለያዩ ጎሳዎች የሚመሩ ሲሆን የጎሳዎቹ መሪዎች በምርጫ ስርዓቱ ላይ ያላቸው ሚና ከፍተኛ ነው። የሶማሊያ የምርጫ ሂደት በብዙ ሀገራት ከሚተገበረው የተለየና ውስብስብ ነው። ከ18 ሚሊዮን በላይ የሆነው የሀገሪቱ ህዝብ በቀጥታ መሪዎቹን አይመርጥም። በሶማሊያ የፌዴራል መንግስትና በግዛቶች ለምክር ቤት አባላት እንዲሁም ለፕሬዝዳንትነት ምርጫ የሚያካሂዱት በየራሳቸው የምርጫ ኮሚቴዎች ነው። የፌዴራሉ መንግስት ፕሬዝዳንት የሚመረጠው 275 አባላት ባሉት የተወካዮች ምክር ቤት ነው። ፕሬዝዳንቱም የሚመረጡት ደግሞ የእነዚህ ምክር ቤት አባላት በሚመርጧቸው የጎሳ መሪዎች ነው። በየግዛቶቹ መንግስታት የሚመረጡ የሲቪል ማህበረሰብ ድርጅቶች ተወካዮችም የምክር ቤቱ አባላት ናቸው። የአገሪቱ ፕሬዝዳንት ሐሰን ሼክ መሐመድ ይህንን የምርጫ ስርዓት በብዙ ሀገራት ወደሚተገበረው ዜጎች ቀጥታ ወደሚሳተፉበት ድምፅ የመስጠት ሂደት የመቀየር ሀሳብ አላቸው። ይህ ሀሳብ ከዚህ ቀደምም ንግግር ሲደረግበት የነበረ ሲሆን የሀገሪቱ ግዛቶች ለሀሳቡ ድጋፋቸውን ገልጸው ነበር። መስከረም ላይ ከሀገሪቱ ግዛቶች ተወካዮች የተካተቱበት ብሔራዊ የምክክር ምክር ቤት ውይይት የፌዴራል መንግስቱ በቀጣዩ ምርጫ ላይ ይህንን የምርጫ ስርዓት የመተግበር እቅድ እንዳለው አስታውቋል። በሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የፌዴራል መንግስት ከምርጫው ስርዓቱ ጋር በተያያዘ ሶስት አሰራሮችን የመቀየር ፍላጎት እንዳለ የገለጸ ሲሆን የፌዴራል መንግስቱ በሀገሪቱ የሚካሄዱ ምርጫዎችን አንድ እንዲሆኑ ይፈልጋል። ዜጎች የሚሳተፉበት የአንድ ሰው አንድ ድምፅ የምርጫ ስርዓት እንዲኖር ማድረግ ሌላኛው የፌዴራል መንግስት ፍላጎት ሲሆን በሀገሪቱ የሚካሄዱ ሁሉንም ምርጫዎችን የሚመራ አንድ የምርጫ ኮሚሽን የማቋቋም እቅድም አለው። ይህን አሰራር ለመተግበር እንዲቻልም የፌዴራልና የክልል መንግስታት የስልጣን ዘመን በአንድ ዓመት እንደሚራዘም ተገልጿል። ይህ የምርጫ ስርዓቱን የመቀየር እቅድ በጋልሙዱግ፣ ሂርሸበሌና ሳውዝ ዌስት ግዛቶች ተቀባይነት አግኝቷል። የጁባላንድ ፕሬዝዳንት አህመድ መሐመድ ኢስላም የምርጫ ስርዓቱን ለመቀየር ሲደረግ የነበረው ውይይት ጥለው ወጥተዋል። የፑንትላንድ ግዛትም በተመሳሳይ ተቃውሞዋን ገልጻለች። ከጁባላንድ የተገኙት የሀገሪቱ ጠቅላይ ሚኒስትር ሐምሴ አብዲ ባሬ የግዛቷ መሪዎች የሶማሊያ ምርጫን አንድ ለማድረግ እና ለመለወጥ በተጀመረው ሂደት ላይ እንቅፋት በመሆን ከሰዋል። የጁባላንድ መሪዎች በበኩላቸው ምክክሩን አቋርጠው መውጣታቸውን በማስታወስ ስምምነቱ እንደማይመለከታቸው እየገለጹ ይገኛሉ። የፌዴራል መንግስትና ሶስት ግዛቶች ከተስማሙበት የምርጫ ሂደት በተቃራኒም በነባሩ አሰራር የምክር ቤት አባላትን መርጠዋል። በሚቀጥለው ማክሰኞም የፕሬዝዳንት ምርጫ ይካሄዳል ተብሎ ይጠበቃል። ይህ የሁለቱ አካላት መካረር አሳስቦናል ያሉት 18 ዓለም አቀፍና ቀጠናዊ ተቋማት እንዲሁም ሀገራት ጁባላንድ ወደ ምክክሩ ተመልሳ መግባባት ያልተደረሰባቸው ጉዳዮችን እንድትፈታና ከፌዴራሉ መንግስት ጋር የነበራትን ግንኙነት እንድትቀጥል ጠይቋል።
መግለጫውን ያወጡት ተቋማትና ሀገራት ሶማሊያ አካታች እንዲሁም አሳታፊ ወደሆነው የአንድ ሰው አንድ ድምፅ የምርጫ ስርዓት የምታደርገውን ሽግግር እንደሚደግፉ አስታውቀዋል። ተቋማትና ሀገራት ማንኛውም የምርጫ ሂደት ከመጠናቀቁ በፊት ሁሉም አካላት ከተንኳሽ ድርጊቶች እንዲቆጠቡና ወደ ግልጽ ውይይት እንዲመለሱ እናበረታታለን ብለዋል። በጁባላንድ እና በሶማሊያ ፌዴራል መንግስት መካከል የተፈጠረው አለመግባባት መፍትሄ የማያገኝ ከሆነ ጁባላንድ ነጻነት እስከ ማወጅ ልትሄድ እንዲሁም ግጭት ሊፈጠር ይችላል የሚል ስጋት በአንዳንዶች ዘንድ ተፈጥሯል። ይህም ጽንፈኛውን ታጣቂ ቡድን በመዋጋት ላይ ባለውና ነጻነቷን ካወጀችው ሶማሊላንድ ጋር ፍጥጫ ላይ ለሚገኝ ለሶማሊያ መንግስት ሌላ ራስ ምታትና ስልጣኑን ለማጠናከር የሚያደርገውም ጥረት እንቅፋት ይሆንበታል። ይህ ሁሉ ሲሆን ግን የግብፅ የአረብ ሊግም የእስላማዊ ትብብር ድርጅትም ቢሆን ያሉት ነገር የለም። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። በዚህም በዛሬው ዕለት ዳሽን ባንክ አንድ የአሜሪካ ዶላርን በ124.71 ብር እየገዛ በ127.21 ብር እየሸጠ ሲሆን፣ ዘመን ባንክ በ124.01 ብር እየገዛ በ126.49 ብር እየሸጠ፣ አዋሽ ባንክ በ123.85 ብር እየገዛ በ126.33 ብር እየሸጠ፣ የኦሮሚያ ህብረት ስራ ባንክ በ123.64 ብር እየገዛ በ126.12 እየሸጠ፣ ኦሮሚያ ባንክ በ123.64 ብር እየገዛ በ126.11 ብር እየሸጠ መሆኑን ዕለታዊ መረጃ ያሳውቃል። የዩሮ ምንዛሬ በተመለከተ ሲዳማ ባንክ በ150.30 ብር እየገዛ በ153.30 ብር እየሸጠ፣ ዳሽን ባንክ በ135.23 እየገዛ በ137.93 እየሸጠ፣ አዋሽ ባንክ በ134.29 ብር እየገዛ በ136.98 እየሸጠ፣ አምሃራ ባንክ በ133.74 ብር እየገዛ በ136.41 ብር እየሸጠ፣ ጸደይ ባንክ በ133.42 ብር እየገዛ በ136.09 ብር እየሸጠ መሆኑን የዕለታዊ ምንዛሬ ተመኑ ያሳያል። ቸር ይቆዩን።